ሰላም ሰላም ቤተሰብ፣ ሁላችሁም በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በድጋሚ መጥቻለሁ። ቤተሰቦቼ፣ ይሄ ቻናል አዲስ ነው፣ like subscribe አድርጉኝ። አዳዲስ ነገሮችን ይዤበት የሚመጣ ቻናል ነው። ቤተሰብ፣ ትናንትና እንግዲህ አብርሽ 4000 subscribe፣ 400,000 ብር subscribe ገብቶ እንግዲህ ሄርሜላ የምትባል እህታችን በማያውቀው፣ አብርሽ በማያውቀው ሁኔታ እሷ አክብራለታለች ማለት ነውና ነገር ግን ትናንትና አብርሽ ሲያወራ የነበረው በአካል ተገናኝተው እንደማያውቁና ውጭ ሀገር እንደምትኖር ነው የማያውቀው ምናምን ነገር፣ መቼ ነው ኢትዮጵያ የመጣሽው ምናምን ነገር ብሎ ጠይቋታል። እንደማይታወቁ እኮ ነው ያወራው ትናንትና። ዛሬ ጉድ ስሙ። ካሁን በፊት ከአቤላ ጋር ሆነው፣ አብርሽና አቤላ ጋር ሆነው የሄርሜላ ልደት ሲያከብሩላት አንድ ቪዲዮ ወጣ። ስለዚህ ይሄ ነገር ድራማ ነው እንዴ? እኔ እኮ በአንዱ በኩል እውነት ነው ብዬ ሳስብ ደግሞ በአንድ በኩል ደግሞ የውሸት እየሆነ ይመጣል። ይሄ ነገር ምንድን ነው? ቆይ ይሄ ልጅስ የማን ነው? የአብርሽ ልጅ ነው የተባለው ልጅስ የማን ነው? አረ ጉድ ነው! አረ ጉድ ነው! ትናንትና እንግዲህ ሄርሜላ ስታረግ የነበረውን አክቷን፣ እርግጥ ልጅቷ ቆንጅዬ ናት፣ ምርጥ ናት፣ ደስ ትላለች፣ እርጋታዋ በጣም ወርቅ ናት። ነገር ግን ደግሞ ባለትዳር አብርሽ በዚህን ሰዓት ከሚስቱ ጋር ተለያይቷል። እንግዲህ 80 እስካሁን አልተቀደደም። በአብርሽ እና በሩታ በኩል ያለው ያው ብዙ ሽማግሌ እየገባ ያው አልተስማማም እንጂ ግን ሰማንያቸው አልተቀደደም ማለት ነው። ስታጎርሰው ነበረ፣ ስተነካከው ነበረ። ሰው እያለ ተነስታ ነው ያጎርሰችው። አይታችኋል። ምን ይሉታል ይሄ? የእውነት በጣም ከባድ ነው። ሩታ በዚህ ራሱ በጣም መበሳጨቱ አይቀርም። እሷ ታውቃላችሁ ትንሽ ነገር ነው የሚበቃት እና አብርሽና ሄርሜላ ይታወቃሉ። የሰፈራቸው ልጅ ናት፣ የቡታጅራ ልጅ ናት። እኔ የምለው በጣም እኮ ነው እኔ ነገሩ ግራ የሚያጋባኝ እኮ እግዚአብሔርን። እነዚህ ልጆች ግን አንድ ሰው አንጥተው subscribe አድርጉ አይሉም። በሆነ ነገር ይዘው መጥተው ነው subscribe አድርጎ ልጆቹን የሚያሳድጉ ማለት ነው። እዩ ዘዴያቸውን፣ ዘዴያቸው ምን አይነት ብልጥ እንደሆኑ ዝም ብላችሁ ተረዱ። ምን ይመስላችኋል ቤተሰቦች? ይሄ ነገር ወዴት እየሄደ ነው?